ለሀገሩ አዲስ ናችሁ፣ ለሰው አዲስ ናችሁ፣ ትፈራላችሁ። ያንን ፍርሃታችሁን ደግሞ ራሳችሁን አሳምናችሁ ታላስወግዳችሁ አረበኛ በቀላሉ ሊገባችሁ አይችልም። ምክንያቱም ፍርሃት ውስጣችሁን ጨምድዶ ይዞታል። እናንተ እነሱ ሲያዟችሁ ወይም ደግሞ የሆነ ጥያቄ ትጠይቋችሁ እፊታቸው ቆማችሁ ያወቃችሁት ነገር ይጠፋባችኋል። ለምን? ፍርሃት ውስጣችሁን ስለያዘው፣ ፍርሃት ውስጣችሁን ጭምድድ ስላደረገው። ይሄ ፍርሃታችሁ እስካልተወገደ ድረስ ደግሞ አረበኛ ሊገባችሁ አይችልም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ የሉቱ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዩቱብ ቻናል አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። መግቢያ ላይ እንደተመለከታችሁት እንግዲህ ያው ዛሬ ይዤላችሁ የመጣሁትኝ አረበኛ አልገባለኝ ምን ባደርግ ይሻለኛል የሚሉ ጥያቄዎች በጣም ብዙ ናቸው። በጣም ማለት ነው። ብዙ እህቶች ደግሞ በዚሁ ልክ የኔን ቪዲዮ መከታተል ያንቺን ቪዲዮ መከታተል ከጀመርኩ ጀምሮ ለውጥ አለኝ ያላችሁ እህቶች አላችሁ። በጣም ነው የማመሰግነው። ጀግና ስትሆኑ በጣም ነው ደስ የሚለኝ እህቶቼ ማለት ነው። እና like አድርጉ ይህንን ቪዲዮ። ይህን ቪዲዮ like ባደረጋችሁ ቁጥር ሌሎች እህቶች ጋር የመድረስ እድል አለው። እንደዚሁም ደግሞ ሌሎች እህቶችም ብዙ ነገራቶችን የመማር እድል ይኖራቸዋል ማለት ነው። ያው ሉሉ ዩቱብ የታወቀ ነው። ለእናንተ ይጠቅማል፣ ያስተምራል የሚላቸውን ነገራቶች ነው ወደ እናንተ share የማደርገው ማለት ነው። ዛሬ አረበኛ አልገባለኝ ምን ላደርግ? እኔ እንደናንተ ነበርኩኝ። ስመጣ በጣም እፈራለሁ። የአረቦቹን ባህሪ አላቅም እና መናገር የምፈልጉት ነገር ኖሮ ሳትናገሩ ስትቀሩ ደግሞ በጣም ውስጣችሁ ይጎዳል። እና እኔ እንደዛ ነበርኩ። በእናንተ እንትን ላይ በእናንተ ህይወት ላይ አልፌበታለሁ፣ እረዳችኋለሁኝ። የሰዎቹን ባህሪ አታውቁም፣ የሀገሩን ባህሪ አታውቁም። በጣም ብዙ challenge ኦች አሉባችሁ፣ በጣም ብዙ ጭንቀቶች አሉባችሁ። እና እነዛ ጭንቀቶች እስካሉ ድረስ ደግሞ እነዛን ጭንቀቶች እስካላስወገዳችሁ ድረስ ደግሞ አረበኛው በቀላሉ ሊገባችሁ አይችልም። እችላለሁ የሚለውን ነገር እናንተ ውስጣችሁ ታላሳመናችሁት እናንተ እነሱም እንደኔ ሰው ናቸው፣ መናገር የምፈልገውን ነገር እናገራለሁ፣ የሚጠይቁኝን ነገር በስነ ስርዓት እመልሳለሁ ብላችሁ እስካላላችሁ ድረስ አረበኛ በቀላሉ ሊገባችሁ አይችልም። በቃ ተተጨናነቃችሁ፣ ሁልጊዜ ጭንቀት ከሆነ እናንተ በቃ በጭንቀት ራሳችሁን አጨናነቃችሁት። በየት በኩል ቦታ እኮ አጣ። ስለዚህ እችላለሁ፣ አውቃለሁ የሚለውን ነገር ራሳችሁ ውስጣችሁን አሳምኑት። ፍርሃት ጨምድዶ የያዘውን ውስጣችሁን ፍርሃት ጨምድዶ የያዘውን ነገር ተዉት፣ ፍርሃቱን ጣሉት ጣሉት። እነሱ እንደኔ ሰው ናቸው፣ አልፈራቸውም፣ ልፈራቸው አይገባም። በቃ ያገናኘን ስራ ነው፣ ስራዬን አክብሬ እሰራለሁኝ። ስለዚህ እነሱ ለሚጠይቁ ጥያቄ ትክክለኛ መልስ መስጠት እንጂ እነሱ መፍራት አይጠበቅብኝም ብላችሁ ራሳችሁን አሳምኑ። አንቺ ደሞዝሽን መጠየቅ ፈልገሽ ዝም የምትይ ከሆነ ትጎጃለሽ። ብር ከአንቺ ተበድራ አንጭ ለማለት የምትፈሪ ከሆነ ትጎጃለሽ። የሰው ልጅ መናገር የሚፈልገውን ነገር ሳይናገር ሲቀር ይጎዳል። ለምን? እነሱ እዛ ጋር እነሱ ማየት አለባችሁ፣ ከእነሱ ትምህርት መውሰድ አለባችሁ። ስሪ፣ ይሄን አድርጊ፣ እንደዚህ ኩኝ፣ ይደክማታል፣ ኧረ አረፍ ትበል፣ ኧረ ምናምን ብለው አይሏችሁ፣ አይፈሩም። እናንተን መስራት ከሚገባችሁ በላይ ሲያሰሯችሁ እነሱ አይፈሩም። እናንተ ግን ትፈራላችሁ። ሀቃችሁን የለፋችሁበትን የደከማችሁበትን የላባችሁን ለመጠየቅ ትፈራላችሁ። እነሱ ጥያቄ ሲጠይቋችሁ አረበኛው ይጠፋባችኋል። ለምን? ስለምፈሯቸው። ይሄንን ፍርሃታችሁን ስታስወግዱ ግን ቀለል ይላችኋል። Confidence ይኖራችኋል። በራሳችሁ ትተማመናላችሁ። እችላለሁ ትላላችሁ፣ ትችላላችሁ። የሰው ልጅ የማይችለው ነገር የለም። ትችላላችሁ፣ እችላለሁ ብላችሁ ራሳችሁን አሳምኑት። ራሳችሁን ካሳመናችሁ ትችላላችሁ። እውነት እኔ ሁልጊዜ የምናገረው ነገር ትችላላችሁ፣ ትችላላችሁ፣ ትችላላችሁ። የሚጠቅማችሁ ነገር ላይ ትኩረት አድርጉ። የሚጠቅማችሁ ነገሮች ዩቱብ ላይ ስትገቡ፣ ቲክቶክ ላይ ስትገቡ የሚጠቅሟችሁን ነገራቶች ለእናንተ ሞራል ይሰጡኛል የምትሉትን ነገራቶች ተከታተሉ። ለምን እነዛ ሞራል ሰጥተዋችሁ የበለጠ እንድትበረቱ ስለሚያደርጓችሁ። ዩቱብ ላይ መጥተው ጥሩ ለብሰው ይሄን artificial ነገር ተቀባብተው artificial ጠጉር ቀጥለው መጥተው ደስተኛ መስለው የሚቀርቡ ሰዎችን አትከታተሉ። ጀርባቸው ባዶ ነው። እውነቴን ነው የምነግራችሁ፣ ጀርባቸው ባዶ ነው። እናንተ ጥራችሁ ግራችሁ ሰርታችሁ ደክማችሁ እችላለሁ ብላችሁ አይደለም ለራሳችሁ ለሰው እተርፋለሁ የሚል ትልቅ ህልም ይኖራችሁ። እዛ ህልማችሁ ላይ አንድ ቀን ትደርሳላችሁ። እርግጠኛ ነኝ አንድ ቀን ትደርሳላችሁ። ትናንትና መዳብ ቤት ሰርተው፣ ትናንትና የሰው ቤት ሰራተኛ ሆነው ዛሬ ግን ከመዳብ ቤት ወጥተው ለብዙ ሰዎች፣ ለብዙ ልጆች የስራ እድል የፈጠሩ ብዙ ጀግና እህቶች አሉ። እናንተ እንደነዛ ለመሆን ህልም ይኖራችሁ። አረበኛ ዛሬ ላይ የሚሏችሁን ነገር ካወቃችሁ፣ የስራችሁን ስሪ የሚሉሽን ነገር ካወቅሽ፣ ነገ ደግሞ ሌላ ነገር ታውቂያለሽ። ነገ ቀስ እያልሽ ታውቂያለሽ። የሚጠይቁሽን ጥያቄ በፍርሃት ዝም ሳይሆን ፍርሃትሽን አስወግደሽ በራስሽ ተማምነሽ የሚጠይቁሽን ጥያቄ መልሽ። እኔ እንደዛ ነበርኩኝ። በዛ ህይወት ላይ፣ በእናንተ ህይወት ላይ አልፌ መጥቻለሁ። ሲጠይቁኝ አልመልስም ነበረ። አንደበቴ ይያያዛል፣ እዚህ ጋር ይዘኛል። ተፍርሃት የተነሳ ላብ ጭምቅ ያደርገኛል። ዛሬ ላይ ግን ያንን ፍርሃትን አስወግጄዋለሁ። በራሴ መተማመን ሞራሌን ጨምሬያለሁ። ለምን የሰው ልጅ አከብራለሁ፣ ስራዬን አከብራለሁ፣ ኃላፊነቴን በስነ ስርዓት እወጣለሁ። ከዚህ ውጭ ግን የሰው ልጅ አልፈራም ብዬ ራሴን አሳምኛለሁ። ዛሬ ላይ ራሴን አሳምኜ ትናንትና በኢሞ እንኳን በ video call የማላወራ ሴትዮ፣ እናቴን መናገር የምፈልገውን ነገር እናቴን እንኳን ሳልናገር ያዝ በውስጥ የማደርገዋ ሴትዮ፣ እህቶቼን ሳወራ የሆነ ነገር ማውራት ፈልጌ ሳላወራ ስቀር የነበርኳት ሴትዮ ዛሬ ላይ ግን YouTube ላይ እንኳን መጥቼ እንደፈለግኩ እናገራለሁ በ confidence። ምክንያቱም ትናንትና የማውቀው ነገር ሁሉ ይጠፋብኝ ነበረ። እያወቀው ውስጤ ምላሴ ይያያዝ ነበረ። ምላሴ አሁንም ትንሽ ትንሽ ይያዛል፣ ግን ያንን ነገር አስወግጄዋለሁ። ልክ እናንተም በእኔ ህይወት ላይ የነበራችሁት፣ አሁን ላይ ያላችሁት እኔ የነበርኩበት ህይወት ላይ ነው። ያ ህይወት ደግሞ አይጠቅምም። ያ ፍርሃት ደግሞ አይጠቅምም። ውስጣችሁን ምንም ነገር እንደማትችሉ፣ መናገር እንደማትችሉ፣ ማወቅ እንደማትችሉ ውስጣችሁን ይይዘዋል። ፍርሃታችሁ ይይዘዋል። ያንን ፍርሃት አስወግዱት። ጎበዝ ነሽ። ዛሬ የስራሽን ታወቅሽ፣ ይህንን ስሪ የምትልሽን ነገር ካወቅሽ ጎበዝ ነሽ። ነገ ደግሞ ከዚህ የበለጠ ጎበዝ ትሆኛለሽ። ነገ ደግሞ ከዚህ የበለጠ ታውቂያለሽ። ዛሬ ይችን ነገር ካወቅሽ ነገ ደግሞ ብዙ ነገር ታውቂያለሽ። ዛሬ ላይ ደግሞ እናንተ ወጣቶች ናችሁ። ወጣት ስንሆን ደግሞ ገና ሮጠን አልጠገብንም። ገና ብዙ ነገር እንሰራለን። ወደፊት ብዙ ነገር ይጠብቀናል። ወጣት ደግሞ በብዙ challenge ኦች ላይ አልፎ ጥሮ ግሮ ራሱን ሲችል ደስ ይላል። ከራሱ አልፎ ለቤተሰቡ ሲተርፍ ደስ ይላል። ስለዚህ እኛ ገና ወጣቶች ነን፣ ሮጠን ያልጠገብን፣ ማወቅ የምንፈልገውን ነገር ሁሉ በቀላሉ ማወቅ እንችላለን። መስራት የምንችለውን ነገር ሁሉ እንችላለን፣ እንሰራለን፣ እንችላለን። ወጣቶች ነን፣ እንችላለን። ማወቅ የምንፈልገውን ነገር እናውቃለን። ማድረግ የምንፈልገውን ነገር እናደርጋለን። አደርጋለሁ፣ እችላለሁ። ነገ ትልቅ ህልም አለኝ። ዛሬ ላይ ባጭሩ ላስቀረው የማልችለው ትልቅ ህልም አለኝ ብላችሁ እራሳችሁን አሳምኑ። እዛ ህልማችሁ ላይ አንድ ቀን ትደርሳላችሁ። ዛሬ ላይሆን ይችላል፣ ነገ ላይሆን ይችላል፣ ተነገ ወዲያ ግን ትደርሱበታላችሁ። እዛ አሰባችሁበት ህልም ላይ ትደርሳላችሁ። ህልማችሁ ትልቅ ይሁን፣ ትደርሳላችሁ። እናንተ ጠንካራ ከሆናችሁ፣ ጎበዝ ከሆናችሁ ትደርሳላችሁ። ደግሞ እህቶቼ በዚህ ጉዳይ ላይ አታሳፍሩኝም። እንደምትደርሱ እርግጠኛ ነኝ። ይሄ አልችልም፣ ይሄ እፈራለሁ የሚለው ነገር ከውስጣችሁ ውስጣችሁ እንደዚህ የጨመደዳችሁን የያዛችሁትን ነገር እንደዚህ ከለቀቃችሁት ትችላላችሁ። ብሳሳት የሚለው ነገር ጭንቅላታችሁ ውስጥ አይኖር። የሰው ልጅ ስህተት ካልሰራ፣ ካልተሳሳተ መማር አይችልም። የሚሰራ ሰው ደግሞ ይሳሳታል። ስትሳሳቱ ነው ደግሞ የበለጠ እየተማራችሁ የምትሄዱት። የሰው ልጅ ይሳሳታል። የሰው ልጅ ይወድቃል፣ ይነሳል። መውደቁ አይደለም የሚያሳስበው፣ ልውደቅ ግን መነሳት እንዳለብኝ ማመን አለብኝ። ስወድቅ ማለት ነው። በዛው ወድቆ መቅረቱ ነው የሰው ልጅ ስህተቱ ማለት ነው። መውደቁ አይደለም ስህተቱ። የሰው ልጅ ከወደቀበት አለመነሳቱ ነው ስህተቱ። ዛሬ መውደቄን አይደለም፣ ዛሬ ዝቅ ማለቴ አይደለም ሊያሳስበኝ የሚገባው። ነገ ግን ዛሬ ዝቅ ያልኩኝ ነገ ግን ከፍ እንደምል ራሴን ማሳመን አለብኝ። ወጣት ነኝ፣ እሰራለሁ። ወጣት ነኝ፣ ማወቅ የምፈልገውን ነገር አውቃለሁ። ኢንሻላህ ነገ ትልቅ ህልም አለ። እዛ ህልሜ ላይ ደግሞ እደርሳለሁ። በቃ ዛሬ የሰው ቤት ሰራተኛ ነበርኩኝ። ብዙ የሰው ቤት ሰራተኛ የነበሩ ዛሬ ከሰው ቤት ወጥተው ለብዙ እህቶቻቸው ወንድሞቻቸው ስራ ፈጥረዋል። እኔም ደግሞ የነሱ አንዷ አርአያ ሆናለሁኝ። እምሰራው እምለፋው ትልቅ ስኬት ላይ የምደርሰው ግን በሰዎች ላብ አይደለም፣ በራሴ ላብ፣ በራሴ ሰርቼ፣ በራሴ ደክሜ እንደዛ ነው ብላችሁ ራሳችሁን ማሳመን ያለባችሁ። ስለዚህ ህልማችሁ ላይ ትደርሳላችሁ። አብሽሩ። አረበኛ ደግሞ ካልፈራችሁ ይገባችኋል። ዛሬ ላይ ትንሽ ነገር ካወቃችሁ ጎበዝ ናችሁ። ነገ ደግሞ የተወሰነውን ነገር ታውቃላችሁ እላችኋለሁ። ውድ ቤተሰቦቼ አይዟችሁ፣ ጠንክሩ። እኔ የምላችሁ ነገር ይሄንን ነው። እኔ የምነግራችሁ ነገር ይሄንን ነው። አትፍሩ። ፍርሃታችሁን አስወግዱ። ይሄንን ካስወግዳችሁ አረብኛ ይገባችኋል። የማይገባችሁ ምንም ምክንያት የለም እላችኋለሁ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe አድርጉ። የታወቀ ነው ሉሉ YouTube ለብዙ እህቶች ብዙ የሚጠቅማችሁን ነገር ነው ይዤላችሁ የምመጣው። ለእናንተ ይጠቅማል፣ ያስተምራል የምላቸውን ነገራቶች share አደርግላችኋለሁ። እናንተም ደግሞ ለእህቶች share እያደረጋችሁ እህቶች እንዲማሩበት አድርጉ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።